ሰላም ጤና ይስጥልን ውድ አድማጮቻችን፣ አውቶ አዲስ የ automotive ፕሮግራማችን ከአዋሽ ኤፍኤም 90.7 ሬዲዮ ቀጥታ ስርጭቱን ጀምሯል። ዝግጅቱን በማቅረብ እኔ ታጠቅ ማሞ፣ ቴክኒኩን በመምራት ከአብርሃም ጋር በመሆን ለአንድ ሰዓት ያህል ቆይታ እናደርጋለን። ዝግጅታችንን እንድትከታተሉን በአክብሮት እንጋብዛለን። ይህ የ automotive ፕሮግራማችን በሳምንት ሁለት ጊዜ ሮብ ከ10 እስከ 11 ሰዓት እና ሐሙስ ጠዋት ከ2 እስከ 3 ሰዓት የሚቀርብ፣ በዋናነት በ automotive ኢንዱስትሪ ባሉ ዋና ዋና ችግሮችና በሀገራችንም ውስጥ በትራንስፖርት ዘርፉ የሚከሰቱትን አንዳንድ ችግሮችን በማንሳት የምንወያይበት፣ በተጨማሪም የተሽከርካሪ ብልሽቶች ሲኖሩ በቀጥታ ስልክ መስመር ጥያቄዎችን የምናስተናግድበት፣ ማንኛውም አይነት የተሽከርካሪ ብልሽቶችን DIY ወይንም do it yourself በራሳችሁ ጊዜ መጠገን እንድትችሉ፣ ቀላል የሆኑ ጥገናዎችን በራሳችሁ እንድትጠግኑ ወይንም ከባድ የሆኑ ችግሮች በሚከሰቱበት ጊዜ ለመካኒክ የትኛው ደረጃ ላይ ስንደርስ መውሰድ እንዳለብን መረጃዎችን የምንለዋወጥበት፣ ከዚህም በተጨማሪ አዳዲስ የ automotive ቴክኖሎጂዎች፣ አሁን አሁን የኤሌክትሪክ የ automotive ኢንዱስትሪው በጣም dynamism ኡ ፈጣን በመሆኑ ዘመናዊ ቴክኖሎጂዎች በየጊዜው እየተቀያየሩ ናቸውና አዳዲስ ቴክኖሎጂዎችን የምንተዋወቅበት፣ እንዴት እንደሚሰሩ ኦፕሬሽናቸውን የምናስተዋውቅበት፣ የምንማማርበት ፕሮግራም ሲሆን፣ በተጨማሪም የከባቢ አየር ብክለት የሚቀንሱ የተሽከርካሪ ላይ ቴክኖሎጂዎችን እንዴት አድርገን በአግባቡ መጠቀም አለብን የሚሉትንና የተሽከርካሪ ላይ ያሉ አሽከርካሪውን የሚያግዙ ዘመናዊ ቴክኖሎጂዎችን በአግባቡ እንዴት መጠቀም እንዳለብን፣ ምናልባትም ተሽከርካሪዎች ላይ አንዳንድ ችግሮች ሲኖሩ ቅድመ ብልሽት ጥንቃቄዎችንም ጭምር እንዴት አድርገን ማስኬድ እንዳለብን የተለያዩ ርዕሰ ጉዳዮችን እያነሳን የምንወያይበት ፕሮግራማችን ነው። በዚህ ጉዳይ ላይ ማንኛውም አይነት ጥያቄ ካሏችሁ በቀጥታ በስቱዲዮ ስልክ መስመራችን ልትደውሉልን ትችላላችሁ። የስቱዲዮ ስልክ መስመራችን 0115 54 33 16 ወይንም 0115 54 33 19 ላይ ብትደውሉልን የምናስተናግዳችሁ ይሆናል። ሌላም ማንኛውም ጥያቄ ሲሆን አስተያየቶች ሲኖሯችሁ በአጭር የጽሁፍ መልእክት 6804 ልታደርሱን ትችላላችሁ ማለት ነው። በቀጥታ እናስተናግዳችኋለን። በዛሬው ፕሮግራማችን በዋናነት ትኩረት አድርገን የምንወያየው የ automotive የ air conditioning system ወይንም የተሽከርካሪ ውስጥ የአየር ሙቀትንም ሆነ ቅዝቃዜን እንዲሁም በተጨማሪ odor ወይንም ventilation ን የሚቆጣጠሩ ክፍሎች እንዴት ናቸው? በተለይም በዚህ ወቅት ክረምት በሚሆንበት ጊዜ ቅዝቃዜ ይኖራል። አንዳንድ ጊዜም ደግሞ የሙቀት በሚበዛበት ጊዜ ብዙ ውሃ ያቆሩ ቦታዎች በሚኖሩበት ሰዓት ልክ ፀሐይ ስትወጣ አየር ተኖ ወደ ከባቢ አየር ውስጥ ይገባል። ከባቢ አየር ውስጥ ከገባ በኋላ ሙቀቱ በጣም በኃይለኛ በሚጨምርበት ጊዜ ምን ይሆናል ማለት ነው? Humidity የምንለው ነገር ይጨምራል። አየሩ ይከብደናል። ስለዚህ ዘመናዊ ተሽከርካሪዎች አብዛኞቹ ማለት ነው የከባቢ አየርን ሙቀት፣ የ ventilation ወይንም የአየር ዝውውርን እናም በተጨማሪ ሙቀትን፣ ቅዝቃዜን comfort ለመጠበቅ እየተሰሩ system ኦች ናቸውና እነዚህ system ኦች እንዴት ይሰራሉ፣ ምን አይነት ጥንቃቄስ ማድረግ አለብን የሚሉ ዋና ዋና ጉዳዮችን እናያለን ማለት ነው። ስለዚህ የተሽከርካሪ ውስጥ የአየር ዝውውርን አንደኛ ventilation የምንለው ማለት ነው። Ventilation ን control ማድረግ አለብን። አንድ አሽከርካሪ ወይም አንድ የተሽከርካሪ ተጠቃሚ የአየርን ሙቀት መጠበቅ መቻል አለበት፣ ወይንም በሚያስፈልገው ሰዓት በሚያስፈልገን ደረጃ እንዲሆን መደረግ መቻል አለበት ማለት ነው። ሌላው የ moisture content ወይንም የአየር ውስጥ ያለው የውሃ መጠን ወይንም የ water vapor መጠን በጣም የሚበዛ ከሆነ ይጨንቀናል፣ ያፍነናል ማለት ነው ከአቅም በላይ ሲሆን። ሌላ ደግሞ በጣም አየር ውስጥ ያለው የውሃ መጠን በጣም በሚያንስበት ጊዜ ደግሞ ምን ያደርጋል? የጎሮሮ ድርቀትና አንዳንድ እንደ ተዛማጅ የሆኑ ችግሮችን ሊያመጣ ስለሚችል እነዚህን ነገሮች observe በማድረግ ወይንም የሰውነት አካላችን በነገራችን ላይ react ያደርጋል። እንዴት ነው react የሚያደርገው? የሰውነታችን የ Control mechanism የምንለው የተፈጥሮ ማለት ነው። የሰውነታችን temperature 37 ዲግሪ ሴልሺየስ ላይ እንዲሆን ይፈለጋል። የሙቀት መጠን 37 እንዲሆን ማለት ነው። Body በዛ control ያደርጋል ወይም ከ36 በላይ። ሌላው በዋናነት ይህንን ለማድረግ ደግሞ የከባቢ አየር comfortable የምንለው የከባቢ አየር 37 ደረሰ ማለት በጣም አስጨናቂ ነው የሚሆነው። ምክንያቱም ሙቀቱ transition ኑን ወይንም ከአንዱ ወደ ሌላ መንቀሳቀስ ስለማይችል በጣም ይጨንቀናል። ስለዚህ በአብዛኛው የከባቢ አየር ወይንም የ atmospheric temperature የምንለው ማለት ነው፣ በእንግሊዝኛው dry bulb temperature ይባላል። ይሄ 24 ዲግሪ ሴልሺየስ ሲሆን ነው በጣም comfortable የሚባለው። Comfortable zone የሚባለው 24 ዲግሪ ሴልሺየስ በሚሆንበት ሰዓት that is okay ማለት ነው። ስለዚህ በነገራችን ላይ ዘመናዊ ተሽከርካሪዎች ላይ ዲጂታል የሆኑ የ temperature ን መጠን display የሚያደርጉ display ዎች አሉ። ስለዚህ ይህንን automatically፣ semi automatic አሉ፣ አውቶማቲክ አሉ፣ manual type ኦች አሉ፣ temperature control ኦች ማለት ነው። ስለዚህ በምንፈልግበት ጊዜ በዛ ዙሪያ ላይ set ብናደርግ የተሻለ ሊሆን ይችላል ማለት ነው። ስለዚህ በአጠቃላይ 24 ዲግሪ ሴልሺየስ ማለት ለአንድ ሰው ጤነኛ የሆነ የሙቀት መጠን ነው፣ ወይንም ምቾት የሚሰጥ የሙቀት መጠን ነው የከባቢ አየር። ሌላው የ relative humidity የምንለው ደግሞ 60% ነው። ይህንንም display ያደርጋሉ ዘመናዊ ተሽከርካሪዎች ላይ። Relative humidity ው ምን ያህል ነው ወይም የአየር የእርጥበት መጠኑ፣ አየር ውስጥ ያለው የውሃ መጠን ምን ያህል ነው የሚለውን በቁጥሩ ያስቀምጥልናል ማለት ነው። ስለዚህ ያንን ጌጁ ላይ በማየት፣ obviously እነዚህ conventional የሆኑ ተሽከርካሪዎች ላይ gauge ላይ display አያደርግም። ዘመናዊ የሆኑ ተሽከርካሪዎች ላይ ግን ይሄን ቁጥር በቀጥታ observe ማድረግ ወይንም set ማድረግ እንችላለን። Relative humidity ው ከዚህ በላይ ከሆነ air conditioner ኡ ተነስቶ humidity ውን እንዲቀንስ ማድረግ ይችላል ማለት። ስለዚህ AC system ም ሆነ በአጠቃላይ air conditioning system ስንል ተሽከርካሪ ውስጥ ያለውን የሙቀት መጠን የሚጠብቅ፣ ሁለተኛ ሙቀት መጠን መጠበቅ ስንል ማሞቅ፣ ሁለተኛው ማቀዝቀዝ፣ ሶስተኛው ደግሞ አሁን ያልኳችሁን የ relative humidity ወይንም የአየር ውስጥ ያለውን የውሃ መጠን ይቀንሳል። ይሄ humidity የምንለው ወይም የአየር እርጥበትን balance ማድረግ 60% ሲሆን የአየር እርጥበት ጥሩ ነው የሚባለው። ከዛ በላይም ሲሆን ያፍናል፣ ይጨንቃል። ከዛ በታች ከሆነ ደግሞ የጎሮሮ ድርቀትና ተዛማጅ የሆኑ ችግሮችን ሊያመጣብን ይችላል ማለት ነው። ስለዚህ እነዚህን ነገሮች overcome ለማድረግ ነው በአጠቃላይ air conditioning system የሚባለው የተፈበረከው ማለት ነው፣ ወይም የተሰራው ማለት ነው። ስለዚህ dehumidification አለ ማለት ነው። Dehumidification ማለት እርጥበትን መቀነስ ነው። ማሞቅ አለ፣ heating የምንለው ማለት ነው። ማቀዝቀዝ፣ እነዚህ በአጠቃላይ የ automotive air conditioning system ውስጥ የሚካተቱ ናቸው። በዋናነት ስታንዳርድ የተባሉት ማንኛውም ተሽከርካሪ ማለት ነው heating እና ventilation standard equipments ይባላሉ። ማንኛውም ተሽከርካሪ ሲፈበረክ ኩባንያው ስታንዳርድ፣ የአገራት ህጎች ስታንዳርድ ያወጣሉ። ያ ማለት አንድ ተሽከርካሪ መያዝ ያለባቸው መሰረታዊ የሚባሉ የ safety ወይንም የ comfort፣ የደህንነት በተለይ equipment ኦች አሉ። ከነዚህ ውስጥ heating እና ወይም ማሞቂያና ventilation standard equipments ይባላሉ። ስለዚህ አይታችሁ ከሆነ አብዛኞቹ ተሽከርካሪዎች በሀገራችንም ውስጥ ያሉት conventional ከዛሬ 30 40 ዓመት ጀምሮ የተፈበረኩ ተሽከርካሪዎች በአጠቃላይ የማሞቂያና ማቀዝቀዣ system አላቸው። ማቀዝቀዣ የላቸውም፣ ማሞቂያና ventilation አላቸው። የማቀዝቀዣ system ግን ወደ በኋላ የመጡት ወይም ዘመናዊ ተሽከርካሪዎች የምንላቸው ላይ ነው በብዛት የመጣውና የበፊቶቹ ግን በአብዛኛው የምናላቸው ventilation እና ወይንም የአየርን ventilate የሚያደርግ ቬንቲሌተር የሚጠቀሙ ክፍሎችና የማሞቂያ system ኦች አሏቸው ማለት ነው። ስለዚህ ventilation ስንል ምንድን ነው? በዋናነት basically አየር የተሽከርካሪ ውስጥ ብዙ ጥሩ ያልሆነ odor በሚኖርበት ጊዜ ወይንም ሙቀት በሚበዛበት ጊዜ ወይንም የከባቢው አየር ጥሩ በማይሆንበት ጊዜ ventilation ልንፈልግ እንችላለን። ምክንያቱም የከባቢው አየር ጥሩ ሳይሆን ቀርቶ ምናልባት in case በር ወይም መስኮት ተከፍቶ መስኮት በሚከፈትበት ጊዜ የውጭው ያልሆነ አየር ይገባና ውስጡን በሚበክልበት ሰዓት ምን ይደረጋል ማለት ነው?
Ventilate ይደረጋል። Ventilation የመጀመሪያው version ram air ነው የምንለው። Ram air ማለት ተሽከርካሪው በእንቅስቃሴ ላይ ባለበት ወቅት ወይንም ተሽከርካሪው move ሲያደርግ በራሱ ጊዜ አየር በራሱ ፍጥነት እንዲገባ ነበር ዲዛይን የተደረገው። ነገር ግን ከጊዜ ሂደት በኋላ ተሽከርካሪ ቆሞ ባለበትም እንደዚህ አይነት ያልተፈለገ አይነት ጠረን በሚመጣበት ጊዜ ያንን ለማስወገድ የግድ ventilation እንደሚያስፈልግ understand ካደረጉ በኋላ forced ventilation የምንለውን አመጡት። Forced ventilation ማለት blower ሞተርን በመጠቀም ወይም የኤሌክትሪክ ኃይልን በመጠቀም ሞተር አለ። ሞተሩ blower ኡን drive ያደርጋል። ሞተር blower ን drive ያደርጋል። Blower ኡ ደግሞ አየር እየቀዘፈ ከውስጥ ወደ ውስጥ ያስገባል ወይንም ውስጥ ያለውን አየር circulate ያደርጋል። ሁለት አይነት approach ነው ያለው ventilation። አንደኛው vent የሚል ጽሁፍ አለ በአብዛኛው gauge ላይ፣ ስለዚህም እናወራለን። Gauge ላይ በአጠቃላይ vent እና የመኪና ቅርጽ አለች። አንድ control lever ባለበት ላይ በነጭ color የተሳሉ ሁለት መኪናዎች የመኪና ምስሎች አሉ፣ ትንንሽ ማለት ነው። እዛ ውስጥ ከላይ ከ hood ኡ ጀምሮ ወደ ታች ወደ floor በቀስት የሚያሳይ ነጭ አንድ መስመር ይኖራል። ውስጥ እዛው curved የሆነ ማለት ነው። ያ የሚያመለክተው recycling ወይንም recycle ማድረግ ማለት ነው። የተሽከርካሪ ውስጥ ያለውን አየር እዛው ብቻ ፍጥነት እንዲኖረውና እንዲቀዘቅዝ ማድረግ ማለት ነው። ወይም ቦታውን በመቀያየር፣ የአየርን ቦታ speed ኡን velocity ውን በመቀያየር ventilation ኑን እንዲያገኝ ማድረግ ነው። ይሄ recycling ይባላል። ለምን እንደሚያስፈልግ ወደ በኋላ እናያለን። ሌላው vent ነው። Ventilation ደግሞ የውጭው አየር ንጹህ ሆኖ የውስጥ አየር ግን የተበከለ ከሆነ ከውጪ አየር እንዲገባ የምናደርግበት ነው። ይሄም አንዷ ቦታ ላይ፣ አንዷ መኪና ቅርጽ ላይ ከላይ ከ hood ኡ ጋር ማለት ነው፣ ልክ ከ windshield wiper ኡ የሚያርፍበት ቦታ area ላይ hinge ኡ ላይ ማለት ነው፣ በቀስት ወደ ውስጥ የሚገባ መስመር ያሳያል። ያ ደግሞ ከውጭ አየር ሲገባ የሚያመለክት ነው። ይሄም በነጭ color ነው የተሳለውና የተቀመጠው። ይሄ ሁለቱ control የሚደረግባቸው ሁለት lever ኦች አሉ። ይሄ አብዛኛው ተሽከርካሪ ላይ ያለ ነገር ነው። ዘመናዊ ተሽከርካሪዎች ላይ ብቻ ሳይሆን ሁሉም conventional ተሽከርካሪዎች ላይ ያለ። ስለዚህ ሁሌም ከውጪ ንጹህ አየር እንዲገባ በምንፈልግበት ጊዜ ይሄ ቀስት በመኪናው ወይም በተሽከርካሪ windshield በኩል ወደ ውስጥ በሚያስገባው line ቀስት የሚያስገባው ቦታ ላይ እናደርጋለን። Recycling የሚለውን ለማድረግ ደግሞ ውስጥ የመኪናው ውስጥ ላይ ከ hood ኡ ጀምሮ እስከ floor ወይንም እስከ ወለል ድረስ በ curve የመጣውን የዛን አይነት ቅርጽ ያለችበት ቦታ ላይ ስናደርግ በቀላሉ አየር እዛው circulate እንዲያደርግ ማድረግ እንችላለን። በአጭሩ ምን ማለት ነው? ውጪ ያለው ከተሽከርካሪ interior ውስጥ ያለው አየር ንጹህ ከሆነ ምን recycling እንጠቀማለን። ውስጥ ያለው አየር ንጹህ ሆኖ ከውጭ ያለው አየርም ጥሩ ካልሆነ፣ environment ኡ ጥሩ ካልሆነ፣ the same is true ወይም አቧራ የተለያዩ ነገሮች ካሉ ማለት ነው። ነገር ግን ውስጥ ያለው አየር በተለያዩ ምክንያቶች፣ ለምሳሌ ጭስ ገብቶ ሊሆን ይችላል ውስጡ ማለት ነው። ወይንም ያልተፈለገ odor ተፈጥሮ ሊሆን ይችላል። ያኔ ከውስጥ ውስጥ ካለው አየር ወይንም መኪና ውስጥ ካለው አየር የ surrounding የአካባቢው አየር ንጹህ ስለሆነ ከውጭ አየር እንዲገባ ስንፈልግ አሁን ባልኳችሁ መሰረት select በማድረግ በቀላሉ አየር ወደ ውስጥ እንዲገባና ውስጥ ከገባም በኋላ በአጠቃላይ የተሽከርካሪው passenger compartment፣ passenger compartment የምንለው የሹፌሩና ተሳፋሪዎቹ የሚቀመጡበት area ነው። ከዛ በተጨማሪ ደግሞ trunk የሚባለው ልክ እቃ ያለበት area ነው። ስለዚህ እስከዛ ድረስ፣ ምክንያቱም አንዳንድ ጊዜ የምናስቀምጠው እቃ በራሱ ያልተፈለገ ሽታ ሊኖረው ይችላል። ስለዚህ እቃው ያለበትንም area ventilate ካደረገ በኋላ ነው መጨረሻ ላይ በ grill በኩል፣ በጎን በኩል grill የምንለው አለ ወይንም outlet vent አለ። ብዙ ተሽከርካሪዎች ላይ በጥቁር ጥቁር የሆኑ ፕላስቲክ cover ኦች አሉ። እነዚህ cover ኦች ምንድን ነው የሚያደርጉት? በቀላሉ የተሽከርካሪውን ክፍል ወደ የገባውን የአየር መጠን ማለት ነው ወደ ውጪ እንዲወጣ ያደርጋል። ስለዚህ በዚህ ሁኔታ የተሽከርካሪውን unwanted የሆኑ ወይም የማያስፈልጉ የአየር ventilation ወደ ውጪ ማውጣት ይችላል ማለት ነው። የዛሬው የመወያያ ርዕሰ ጉዳያችን የ automotive air conditioning system ነው ወይንም የተሽከርካሪ ውስጥ የአየር ንጽህናን ወይንም የአየር ሙቀትን፣ የአየር ቅዝቃዜን ወይንም የእርጥበት መጠንን control ለማድረግ የተሰሩ የተሽከርካሪ ክፍሎች ምን ይመስላሉ፣ ምን አይነት ጥንቃቄ ማድረግ አለብን የሚሉትን ነው እየተወያየን ያለ ነው። ስለዚህ በ ventilation ላይ ነበርን። Ventilation የምንለው ወይንም የንጹህ አየር circulate እንዲያደርግ ምን መደረግ አለበት? በሮች አሉ በአጠቃላይ። ስለዚህ በሮቹ ምንድናቸው? አሁን ቅድም እንደጠቀስኩኝ ልክ ከ windshield ኡ በታች በኩል አየር የሚገባ ቀስት የሚያመለክተውን ወደዛ position ካመጣነው lever ኣችንን፣ lever ኡን ወደዛ ስናደርግ ከውጭ አየር ይገባል ማለት ነው። ከሱ ደግሞ recycling ወደሚለው ወይንም የ vent የምትል ጽሁፍ ትኖራለች። Vent ና recycling የምትል ጽሁፍ እንደየተሽከርካሪው አይነት ማለት ነው። Recycling የምትለው ላይ ስናደርግ ውስጥ ያለው አየር ብቻ እዛው circulate ያደርጋል። Vent የሚለው ላይ ስናደርግ ደግሞ ከውጪ atmospheric air ወይንም ከ surrounding አየር ይገባል ማለት ነው። ይህን ስናደርግ ግን አሁን አንዳንድ ጊዜ የኤሌክትሪክ ኃይል ፍጆታን ለመቀነስ ምን አይነት ዘዴ መጠቀም አለብን? በአንድ ተሽከርካሪ በፍጥነት እየሄደ ከሆነ blower motor apply ወይንም blower motor ኡን on ከማድረግ ይልቅ vent ኡን ከፍተን ወይንም ከውጭ አየር የሚገባበትን በር ክፍት አድርገን blower motor ኡን off ብናደርግ በራሱ ጊዜ ram air ይገባል። ምክንያቱም blower motor ኡ ባይሰራ እንኳን የተሽከርካሪው ፍጥነት ለምሳሌ በ100 ኪሎ ሜትር per hour እየሄደ ከሆነ በ vent በኩል በምንከፍትበት በሩን እንከፍታለን። በሩን ስል ምንድን ነው? የ air doors duct ኡ ውስጥ ልክ blower motor ኡ በሚገባበት መንገድ ላይ air door ይባላሉ፣ ወይንም የአየር በሮች አሉ። Normal የተሽከርካሪውን በር ሳይሆን አየር የሚያርፍበትን በሮች እንከፍታለን። ያንን ደግሞ የምንከፍተው lever አለ፣ gauge ኡ dashboard ላይ lever አለ። Recycling እና vent የሚል position አሁን ቅድም የጠቀስኩት ወይም ትንንሽዬ የተሽከርካሪ ምልክቶች አሉ፣ ሁለት ማለት ነው። አንዱ curved የሆነ ቅርጽ ያለው፣ አንዱ ደግሞ ዝም ብሎ ወደ መኪና ውስጥ የሚያስገባ ቀስት የሚያመለክት አለ። እዛ ጋር በምናደርግበት ጊዜ አየር ምን ይሆናል ማለት ነው? በራሱ ጊዜ ከውጪ በተሽከርካሪው ፍጥነት አማካኝነት እንዲገባል። ይህም በምናደርግበት ጊዜ ምንድነው የኤሌክትሪክ ኃይል ፍጆታም ሳይቀንስ ወይንም ሳንጠቀም በራሱ ጊዜ ventilation ማግኘት እንችላለን ማለት ነው። ነገር ግን በቀላል ፍጥነት ተሽከርካሪ እየሄደ ከሆነ ወይም ቆሞ ventilation የምንፈልግ ከሆነ የግድ blower motor ኡን on ማድረግ መቻል አለብን። Blower motor ማለት ከኤሌክትሪክ ኃይል ያገኛል። ያ ኤሌክትሪክ ኃይል ምን ያደርጋል ማለት ነው? Blower motor ኡን drive በሚያደርግበት ጊዜ አየር ወደ ተሽከርካሪ ውስጥ ይገባል። ወደ ተሽከርካሪ ውስጥ ሲገባ ቅድም እንዳልኳችሁ passenger compartment ጋም ወደ ኋላም መሄድ ይችላል ማለት ነው። ስለዚህ ይሄ blower motor የት ነው ያለው ለሚለው ብዙ ጊዜ በተሽከርካሪው ፊት ለፊት በአሽከርካሪው በቀኝ በኩል አንዳንዴም በግራ በኩል ሊሆን ይችላል። ከ dashboard በታች በኩል ይገኛል። ይህም ምን ያደርጋል? ከውጪ የሚገባው አየር በር ላይ በቀጥታ blower motor ኡ ይታሰርና ያ blower motor በኤሌክትሪክ አማካይነት ፍጥነቱን ደግሞ vary እናደርጋለን። ብዙ ጊዜ low አለው፣ low የሚል blower motor ኡን on ካደረግን በኋላ low አለ፣ አንደኛ I የሚል አለ፣ አንዳንዶቹ ላይ ደግሞ double I አለ፣ ሶስተኛ triple I የሚል አለ፣ ከዛ ደግሞ high የሚል አለ። ይሄ በሚሆንበት ጊዜ ፍጥነቱ varying ብዙ ጊዜ ሶስት speed ኦች ናቸው የሚኖሩት። Off አለ፣ low አለ፣ medium አለ፣ high አለ። ስለዚህ እንደዚህ አይነት speed ኦች ይኖሩታል። ያን ventilation ኑን ለምሳሌ በጣም የተበከለ አየር ገብቶ ከሆነ በኃይለኛ ፍጥነት ለማውጣት high ላይ እናደርጋለን። ነገር ግን መጠነኛ የሆነ ventilation ብቻ የምንፈልግ ከሆነ ደግሞ ምን ላይ እናደርጋለን ማለት ነው? Medium ላይ እናደርጋለን። ከፍተኛ ማነው low ብቻ ከሆነ፣ ትንሽ ventilation ብቻ የምንፈልግ ከሆነ በጣም low እናደርጋለን ማለት ነው። ስለዚህ ከዚህ በተጨማሪ ልክ blower motor ኡ ከመግባቱ በፊት አብዛኞቹ ተሽከርካሪዎች የ cabin filtration system አለ። የዛ የሚገባው አየር ከ blower motor ኡ በፊት ማለት ነው filtered ሆኖ ይገባል። ልክ sponge like የሆኑ ምን የሚያደርጉ አየር የሚያጣሩ filter አለ ማለት ነው። ልክ እንደ ዳፕራተር ማለት ነው። አየር አጽድቶ ንጹህ አየር ብቻ እንዲገባ የሚያደርጉ system ኦች እንጠቀማለን። ምክንያቱም ብዙ ጊዜ ለ air conditioning system ከ manifold አይደለም የምንጠቀመው ለሌሎች፣ ምክንያቱም ከ manifold የሚወጣው የታመቀ ነው፣ የሞቀም ሊመጣ ስለሚችል ቀጥታ ከ surrounding ስለሆነ ከአካባቢው ስለሆነ የምንቀበለው፣ ለምሳሌ አቧራ ሊኖር ይችላል፣ የተለያዩ አይነት pollutant ኦች ሊኖሩ ይችላሉ። እነዚህን clean ለማድረግ cabin filtration system ኦች እንጠቀማለን ማለት ነው። ከዚህ በኋላ የሚገባው አየር በአጠቃላይ ምን ይሆናል ማለት ነው? Filtered ሆኖ ወይንም ጸድቶ ይገባል። የጸዳው አየር ወደ የምንፈልግበት direction፣ በነገራችን ላይ አንደኛው ፊት ለፊት ወደ dashboard ኡ የሚመጣው የ gauge አለ። ሌላው ለእግር ይሄዳል። ሶስተኛው ደግሞ ለ defroster የሚሄድ ነው። እሱን እናያለን ማለት ነው። ስለዚህ የ ventilation system የምንላቸው ይሄንን ነው። እነዚህ መስመሮች ቀዝቃዛ አየርም ሊመጣ ይችላል፣ የሞቀ አየርም ሊመጣ ይችላል። Normally ለ ventilation ም ልንጠቀም እንችላለን። ስለዚህ የ comfort መጠን፣ የአንድ አሽከርካሪ የ comfort መጠን ወይም ምቾቱ የ driving ን ሁኔታ affect ያደርጋል። አንድ አሽከርካሪ ተጨናንቆ የሚያሽከረክር ከሆነ ወይንም comfort ኡ ጥሩ ካልሆነ ምን ሊሆን ይችላል ማለት ነው? Dizziness ወይንም active reaction ላይሰጥ ይችላል፣ ወይም ፈጣን የሆነ እርምጃ ለመስጠት ይቸገራል ማለት ነው። ስለዚህ ሁሌም የከባቢ አየራችንን ንጹህ በማድረግ ወይንም ventilation በመጠቀም፣ አንዳንድ ጊዜ በጣም ሙቀት በሚበዛበት ጊዜ አሽከርካሪዎች እንቅልፍ ሊወስዳቸው ሁሉ ይችላል። በጣም ደግሞ ቅዝቃዜ ከመጠን በላይ በሚሆንበት ጊዜ እጃችን ቆፈን ይዝና free የሆነ እንቅስቃሴ ላይኖር ይችላል፣ ወይም react ማድረግ በቀላሉ ውሳኔ መወሰን ይከብደናል። ቅድም እንዳልኳችሁ አንድ ሰው ጤናማ የሆነ ስራ መስራት የሚችለው፣ ጥሩ የሆነ feeling ም ሊሰማው የሚችለው እንዳልኩት የ humidity መጠን፣ የእርጥበት መጠን ከ60% ካልበለጠ ወይንም የሙቀት መጠን ደግሞ ከ24 አካባቢ ሲሆን፣ በጣምም ታች ሲሆን፣ ለምሳሌ ከ5 በታች ወይም ከ10 በታች በሚሆንበት ጊዜ አደጋ አለው። ከ30 በላይ ከፍ እያለም ሲሄድ ጥሩ አይሆንምና በተቻለ መጠን እዚህ area ላይ temperature ኡን maintain አድርገን ማሽከርከር ብንችል ምንድነው ነፃ ሆነን ማሽከርከር እንችላለን፣ ወይንም ለውሳኔ ፈጣን ይሆናል። Mind ኣችን በጣም ብርድም ሲበዛ ሙቀትም ሲበዛ ለውሳኔ ይቸገራልና እነዚህን ነገሮች በጥንቃቄ ማድረጉ ወሳኝነት አለው ማለት ነው። ውድ አድማጮቻችን፣ እየተወያየን ያለነው በ automotive air conditioning system ወይንም የሙቀት የማቀዝቀዣ system ኦች ዙሪያ ላይ ነው። በዛሬው ፕሮግራማችን እየተወያየን ያለነው ስለ automotive air conditioning system ነው፣ ወይም የተሽከርካሪ የአየር ብክለትን ወይም አየርን የሚጠብቁ፣ ለሰው ልጅ ምቹ የሚያደርጉ የተሽከርካሪ ክፍሎችን ነው እየተወያየን ያለነው። ቀደም ሲል ስለ ventilation ተነጋግረናል። Ventilation ወይንም የአየር circulation ን። አሁን ደግሞ ለምሳሌ በጣም እንደ አሁኑ ክረምት በሚሆንበት ጊዜ ሙቀት እንፈልጋለን። ሙቀት በሚያስፈልግበት ሰዓት ደግሞ ኃይል ከየት ይምጣ ለሚለው በዋናነት ቅድም እንዳልኳችሁ ይህ የ automotive heating ወይም የማሞቂያ system standard system ነው። አንድ ተሽከርካሪ ላይ ከዛሬ ከ30ና 40 ዓመት ጀምሮ ያሉ ተሽከርካሪዎች በአጠቃላይ፣ ከዛም በፊት ጀምሮ ያሉ ተሽከርካሪዎች በአጠቃላይ የማሞቂያ system አላቸው። ስለዚህ በተለይ ቀዝቀዝ ያሉ አካባቢዎች፣ ለምሳሌ ከአዲስ አበባ ወጣ ብለን ወደ ከፍታ ሃይላንድ የሆኑ አካባቢዎች በምንሄድበት ጊዜ በጣም ቀዝቃዛ የሆነ even በረዶ feel የምናደርጋቸው ቦታዎች በሀገራችንም አሉ። ስለዚህ እዚህ አካባቢዎች ላይ በምንሄድበት ጊዜ ሙቀት ያስፈልገናል። ሙቀት ስንፈልግ እንዴት ነው ይህን ሙቀት ልናገኝ የምንችለው? ሌላው ሙቀት በዋናነት የሚያስፈልገው ወይም ሙቀትን የምንፈልገው ለምንድን ነው ሲባል፣ ይሄ በጣም critical ነው። አብዛኞቻችን ከተማ ውስጥ ወይም city ውስጥም drive ስናደርግ በብዛት ብዙ ሰው የማይጠቀመው ነገር ነው። ነገር ግን ስታንዳርዱ ላይ የተቀመጠ ነው። ከ dashboard ኡ በላይ በኩል ከ windshield ኡ ወይም ከዝናብ መጥረጊያው ከፊት ለፊት መስታወት በታች በኩል የ defogger ወይንም የሙቀት መውጫ በሮች አሉ። ወይንም የ defogger እንላለን ወይንም defroster ይባላል ማለት ነው። Fog ማለት በተለይ ዝናብ በሚዘንብበት ጊዜ ወይንም በጣም ቅዝቃዜ በሚመጣበት ጊዜ የመስታወቱ የውስጠኛው ክፍል በአጠቃላይ፣ በተለይ የሹፌሩ ፊት ለፊት ማለት ነው፣ የዝናብ መጥረጊያው የ windshield የንፋስ መከላከያው መስታወት ላይ በውስጥ በኩል ጉም ይፈጥራል፣ ወይንም ጭጋጉ እንዳለ ወይንም በእንግሊዝኛው fog ነው የሚባለው። ይሄ ምንድነው የሚፈጥረው ማለት ነው? የውስጥ ያለው ውሃ ቅድም ያልኩት ማለት ነው፣ ከተሳፋሪዎች የሚወጣው እንፋሎት ሊሆን ይችላል፣ ከውስጣችን የሚወጣው ውሃ ሊሆን ይችላል፣ አየር ውስጥ ያለው ውሃ ሊሆን ይችላል። መጀመሪያ ሙቀት ስለነበረ በትነት መልክ ነበር የተቀመጠው። ነገር ግን ቅዝቃዜ ሲሆን መስታወት ላይ ጉም form ያደርጋል ወይም condense ያደርጋል። ይሄ ደግሞ ለእይታን ይጋርዳል። እይታን ስለሚጋርድ በአብዛኛው አሽከርካሪዎች ምን ያደርጋሉ? የውጭውን የዝናብ መጥረጊያ ይጠርጋል። የውስጡን ደግሞ ጨርቅ ይይዙና በጨርቅ ነው በብዛት ሲጠርጉ የምናየው። ይሄ recommendable አይደለም። ምክንያቱም አንድ አሽከርካሪ በኃይለኛ ፍጥነት እያሽከረከረ ከሆነ obviously ዝናብ በሚዘንብበት ጊዜ it is not recommendable፣ ሁሌም በአደገኛ ሁኔታ ማሽከርከር ስለሆነ ፍጥነት መቀነስ ምክራችን ነው። ምክንያቱም ዝናብ መኖሩ በራሱ አንደኛ የተሽከርካሪውን የእይታን ሁኔታ ችግር ውስጥ ስለሚያስከትል አሽከርካሪውን፣ ሁለተኛ ደግሞ ዝናብ አለ ማለት በተሽከርካሪው ጎማና በእግር መካከል የሚኖረው የሰበቃ መጠን ስለሚቀንስ ተሽከርካሪው በቀላሉ ሊቆም ስለማይችል ፍጥነትን ቀንሰን መሄድ ይሄ ግዴታችን ነው፣ የግድ መሆን አለበት። ነገር ግን ሆኖም በተጨማሪ attention ኣችንን ስለሚወስድ፣ ያንን windshield ኡን በምንጠርግበት ጊዜ attention ኣችንን ስለሚወስድ የግድ defogger መጠቀም ይኖርብናል ማለት ነው። Defogger ምንድን ነው የሚያደርገው? የተሽከርካሪውን windshield በቀላሉ ምን ያደርጋል? ሙቀት ይለቅና ያንን ያቀልጠዋል፣ ያተነዋል ማለት ነው። በጣም ብዙ ጉም ከሆነ በ high speed ላይ አድርገን defroster የምንለው መስመር አለ። በሱ ላይ እናደርግና በቀላሉ ያንን እንዲያቀልጠው የሚያደርግ መስመር ነው። ያንንም gauge ላይ በማድረግ የአሽከርካሪው mode selection የምንለው አለ። የ mode selector ሯ ላይ ምን ይደረጋል? Vent አለች፣ recycling አለ፣ bi-level አለ፣ ከዛ ደግሞ foot አለ። አንደኛው ለእግር ብቻ እንዲሄድ ነው። አንደኛው ለፊት ለፊት ለደረትና ፊት ለፊት እንዲመጣ የሚያደርግ ነው። ሌላ ደግሞ ለእግርና ለ defroster የሚሄድ አለ። Defroster ማለት አሁን የነገርኳችሁ ነው። ለቀጥታ ሙቀትን የሚያቀልጠው ማለት ነው። ከመስታወት ላይ defroster ኡን የሚያቀልጥና ወይም የሚያተን ማለት ነው። ከዛ በተጨማሪ ደግሞ ሙሉ በሙሉ በጣም ጉም በዝቶ ከሆነ ወይም ያ እንደዚህ አይነት condensation ኑ በጣም በዝቶ ከሆነ ሙሉ ለሙሉ defroster ላይ እናደርግና ወዲያው እንዲቀልጥ ማድረግ ይቻላል። አንዳንድ ተሽከርካሪዎች ላይ ከዚህ በተጨማሪ ለ side window ም defroster ወደዛ ሚልኩም አሉ። የውጪ የጎን የኋላ ስፖኪዮ ማለት ነው። ስፖኪዮ ላይ በቀጥታ ይህን defroster ኡን ይለቅና ምን ያደርጋል? ሙቀቱን ወይንም ጭጋጉን እንዲያቀልጥና ከኋላ የሚመጣውን ነገር በቀላሉ ማየት እንድንችል ያደርጋል ማለት ነው። ከዚህ በተጨማሪ የኋላው መስታወት ላይ ብዙ ጊዜ የኋላው መስታወት የዝናብ መጥረጊያ በብዛት የላቸውም። አንዳንድ ተሽከርካሪዎች የኋላ መስታወትም ላይ የኋላ ማየ ሳይሆን የ rear window ላይ የኋላ መስታወት ላይ ምንድን ነው ያለው? ቀጫጭን ሽቦዎች አሉ mirror ኡ ላይ ማለት ነው። ነገር ግን አንዳንዶቹ wiper ያላቸውም አሉ። እነዚህ ቀጫጭን ሽቦዎች ለምንድን ነው የሚያገለግሉት? በሁለቱም በኩል ያለውን ውሃ ወይንም ፍሳሽ በቀላሉ ምን ማድረግ ይችላሉ ማለት ነው። Condensed እንዳይሆን ያንን በማቅለጥ ወደ ከባቢ አየር እንዲተን ማድረግ ይችላሉ። ያችንም on የምናደርጋት switch አለች። እሷን በማድረግ ለእይታችን ይህንን መጠቀም ይቻላል ማለት ነው። ስለዚህ በአጠቃላይ የማሞቂያ system በምንልበት ጊዜ የተሽከርካሪ ላይ ከየት ነው የሚጠቀመው? ከማቀዝቀዣ ወይንም ከ engine cooling system ነው የ heating የሚጠቀሙት። Almost all ማለት ይቻላል። በጣም ጥቂት የሚባሉ ተሽከርካሪዎች ናቸው ዘመናዊ የሆኑ ኤሌክትሪክን በመጠቀም ማሞቂያ እየተጠቀሙ ያሉ ተሽከርካሪዎች አሉ። እንደ hybrid ያሉ ተሽከርካሪዎች ኤሌክትሪክን ተጠቅመው የኤሌክትሪክ ኃይልን ወደ ሙቀት በመቀየር የሚያሞቁ አሉ። ነገር ግን እስካሁን ያሉት አብዛኞቹ ተሽከርካሪዎች ምንድን ነው የሚያደርጉት? ከሞቶር ማቀዝቀዣ system ከ thermostat ኡ ጋር ማለት ነው። ከ thermostat ኡ በላይ በኩል አንድ መስመር ወዴት ይመጣል? ወደ ጋቢና dashboard ስር ይመጣል። ሌላ ደግሞ አንድ መላሽ አለ። መላሹ ወደ ፓምፕ ይወስዳል ማለት ሁለት ቱቦዎች ይመጣሉ። ወዴት ማለት ነው? ይህንን observe ማድረግ እንችላለን። ከ engine ኑ ላይ ሁለት ቱቦዎች፣ ከ thermostat ኡ በላይ በኩል አንድ ቱቦ ወደ ጋቢና ይመጣል። ወደ ጋቢና ስር dashboard ኡ በታች ማለት ነው። በተጨማሪ ደግሞ አንድ መላሽ ይሄዳል። እዛ መሀል ላይ ምንድን ነው ያለው በምንልበት ጊዜ heater core ይባላል። Heater core ማለት ትንሽዬ ራዲያተር ነች። ምንም ሌላ ነገር አይደለም። ይሄ ራዲያተር ምንድን ነው የሚያደርገው? የተሽከርካሪ የሞቀ አየር ውሃ በቀጥታ ከ thermostat ኡ በላይ በኩል ወደ heater core ኡ ይመጣል። Heater core ውስጥ ራዲያተር ነው ብያችኋለሁ። Fins አሉት፣ ቱቦዎች አሉት። በቀጥታ ውሃው circulate አድርጎ ተመልሶ ወደ ፓምፕ ይሄዳል። በዚህን ጊዜ ተጨማሪ ወደ ውሃው ወደዚህ እንዲመጣና እንዳይመጣ ለመከልከል control የምናደርግበት ቫልቭ አለ። እችም ማለት የ dashboard ኡ ላይ ወይም gauge ላይ የሙቀትና የቅዝቃዜ ስንመርጥ በፊቶቹ ላይ lever አለ። ይሄ lever control የሚያደርገው እችን ቫልቭ ነው። Valve ዋን control ያደርጋታል። Lever ኡን ወደ ቀይና ሰማያዊ ነው በአብዛኛው ተሽከርካሪዎች ላይ ያለው። ወደ ቀዩ ስናደርግ እችን ቫልቭ ይከፍታታል። ወደ ሰማያዊው በምናደርግበት ጊዜ ደግሞ ቫልቭ እንድትዘጋ ያደርጋል ማለት። ስለዚህ ይህም በምናደርግበት ጊዜ ምን እያደረግን ነው? ውሃ ወደ heater core ኡ እየመጣ ነው። ወደ heater core ኡ ውሃ መጣ ማለት የሞቀ ውሃ ነው የሚመጣው። የሞቀ የሚሆነው ደግሞ መቼ ነው? Engine ኑ ሲሰራ ነው። ስለዚህ heater core ኡ የሚቀመጠው ከቅድም ከነገርኳችሁ ከ blower ሞተሩ ቀጥሎ ነው። Blower ሞተሩ አየር ከውጭ እየቀዘፈ ያስገባል። እየቀዘፈ በሚያስገባበት ጊዜ በ heater core ኡ ላይ ይሄ ያልፋል ማለት ነው። በቀጥታ ይሄ በ heater core ኡ ያልፍና ምን ያደርጋል? የተቃራኒ ማለት ነው። ቅድም ከዚህ በፊት የ cooling system ን ስንነጋገር ፍላጎታችን ምንድነው? ውሃውን ማቀዝቀዝ ነው። እዚህ ጋር ግን ደግሞ ምንድነው ፍላጎታችን? አየሩን ማሞቅ። ስለዚህ እግረ መንገዱን ውሃው እየቀዘቀዘ ውሃ ውስጥ ያለው አየር ወደ ጋቢና ይገባና ሙቀት ይሰጠናል ማለት ነው። ስለዚህ ከ heater core ዋ ላይ በውስጡ አየር እየቀዘፈ በሚያልፍበት ጊዜ ምን ያደርጋል? ሙቀት ወደ passenger compartment ይገባል ማለት ነው። በዚህ ሁኔታ በቀላሉ ሙቀትን እናገኛለን። የተሽከርካሪው የሙቀት system ም በዛው maintained ይሆናል። At the same time ይሄ ሙቀት ወዴትም መሄድ ይችላል ማለት ነው። ወደ ላይኛው ቅድም ወዳልኳችሁ ወደ defroster እና ወደ engine ም system ይሄዳል ማለት ነው። ስለዚህ በአጠቃላይ የ cooling system ውስጥ የሚኖረው ችግር ወይንም የሞተሩን ማቀዝቀዣ system ላይ የሚኖረው impact ከ heating system ወይንም ከ air conditioning system ም ጋር አብሮ ይመጣል። ብዙ ጊዜ air conditioning system እና የተሽከርካሪው ማቀዝቀዣ system ምን አይነት ቁርኝት ነው ያላቸው ብሎ የሚያነሱ ሰዎች አሉ። ስለዚህ heater core ኡ ወይንም heating system ኡ ላይ ችግር በሚኖርበት ጊዜ አንዳንድ ጊዜ የተሽከርካሪው አካልም ላይ ችግሮች ሊከሰቱ ይችላሉ። እነዚህንም ነገሮች እየቀጠልን part by part የምናያቸው ይሆናል ማለት ነው። ውድ አድማጮቻችን፣ እየተወያየን ያለነው ስለ automotive air conditioning system ነው። በዚህና በተለያዩ የ automotive ወይንም የተሽከርካሪ ላይ ጥገናን በተመለከተ ወይም ያጋጠሟችሁን ችግሮች በተለያዩ የተሽከርካሪ ክፍሎች ማለት ነው ልታጋሩን ትችላላችሁ። ለዚህም በስቱዲዮ የስልክ መስመራችን 0115 54 33 16 ወይንም 0115 54 33 19 ልትደውሉልን ትችላላችሁ። በተጨማሪም የአጭር የጽሁፍ መልእክት 6804 ልታደርሱን ትችላላችሁ። የምናስተናግዳችሁ ይሆናል። አቅጣጫ ልንጠቁማችሁ እንችላለን። የመፍትሄ አቅጣጫ የምንላቸውን እንጠቁማለን ማለት ነው። ደውሉልን። በ heating system ነው በዋናነት አሁን እየተወያየን ያለ ነው፣ ወይንም የማሞቂያ፣ በተለይ በእንደዚህ አይነት ወቅት የሚኖሩ የተሽከርካሪዎችን ሙቀት መጠቀም ስላለብን የግድ እነዚህ ክፍሎች maintain መደረግ አለባቸው ማለት ነው። በአብዛኛው ተሽከርካሪዎቻችን ላይ በሚያይበት ጊዜ ምንድነው፣ እነዚህ system ኦች already አቧራ መስመራቸው ላይ ሞልቶ ማንም ይህንን የሚጠቀም በብዛት አይኖርም። Circulation ኑንም ይሄ በራሱ ምን ይሆናል ማለት ነው? Heater core ላይ ምን አይነት ክስተቶች ይከሰታሉ? የ engine ኑ cooling system በውሃ circulate በሚያደርግበት ጊዜ ራዲያተር ውስጥ የሚሄድ ከሆነ በቀላሉ circulate አድርጎ ቀዝቅዞ እንዲሄድ ያደርጋል። ነገር ግን heater core ውስጥ የሚመጣው ውሃ መስመሩ ተደፍኖ ከሆነ የ radiator core ኡ፣ ምክንያቱም ረዥም ጊዜ ምንም ሳንጠቀም የምንቆይ ከሆነ ውሃው እዛው ጋር አለ፣ ነገር ግን circulate አያደርግም። መምጣቱ አይቀርም ቫልቡ። ስለዚህ ምንድን ነው መደረግ ያለበት? ቢያንስ በሳምንት አንድ ጊዜ ሙቀት ባንፈልግ እንኳን የ heating system ን ቫልቭዋን ከፍተን ሞተሩ እየሰራ ውሃው circulate እንዲያደርግ መፍቀድ መቻል አለብን።
በሳምንት ቢያንስ አንድ ጊዜ እንደዛ ብናደርግ ውሃው circulate ያደርጋል። Blower ሞተሩንም on አድርገን በውስጡ አየር flow እንዲያደርግ ማድረግ ያስፈልጋል። ይህ የማይሆን ከሆነ የተለያዩ አይነት foreign material ኦች እዛ ውስጥ የገቡት የ heater core ኡ መስመር ላይ ይቆያል። እዛው ጋር ውሃ በጣም ለረዥም ጊዜ ሲቀመጥም flow ውን restrict ያደርጋል። የተሽከርካሪውን የማሞቅ፣ የሞተሩን የማቀዝቀዝ አቅምም በተወሰነ መጠኑ impact ማድረጉ አይቀርም። ምክንያቱም ከዛው ስለሆነ ውሃ የሚጋራው ማለት ነው። ስለዚህ ሁሌም ተሽከርካሪዎቻችንን የ air conditioning system፣ በተለይ የማሞቂያ system በሳምንት አንድ ጊዜ ለ5 ደቂቃ ያህል የማሞቂያ system ኡን on አድርገን recirculate ብናደርግ ጥሩ ነው የሚሆነው። ብዙ ጊዜ አንዳንድ አሽከርካሪዎች ምን ሲሉ ሰማለው፣ ማሞቂያ system ስንጠቀም ነዳጅ ይበላል የሚሉ አሉ። በእኔ እይታ ነዳጅ የሚበላው AC system ስንጠቀም ነው። AC ማለት የማቀዝቀዣው system በጣም ከፍተኛ ነው። የማቀዝቀዣው system ስንል compressor አለው። እሱም በኋላ ላይ እናያለን። ከፍተኛ ግፊት ስላለው ይሄን ግፊት በምንጠቀምበት ጊዜ compressor ኡ ከሞተሩ ጋር በችንጋ ነው የሚገናኘው። ስለዚህ compressor ኡ በችንጋ ስለሚነሳ refrigerant ኡን ለማመቅ ከፍተኛ ኃይል ስለሚፈልግ የሞተሩን RPM even ይጨምራል። ብዙ ጊዜ AC የምትለዋን button on ስታደርጉ A forward slash የምትል በ rectangle ቅርጽ ያለችዋን፣ በነገራችን ላይ እንደየተሽከርካሪው ሊለያይ ይችላል mode ኡም፣ ያችን on ስታደርጉ ምናልባት ለምሳሌ ሞተሩ በ minimo እየሰራ ከሆነ minimo ይነሳል፣ minimo ይጨምራል ወይም RPM ኡ ይጨምራል። ያ ማለት ምን ማለት ነው? ተሽከርካሪው ተጨማሪ ነዳጅ እየፈለገ እንደሆነ የሚያሳይ ነገር ነው። ስለዚህ AC ሲሆን ልክ ነው፣ ተጨማሪ ነዳጅ በ AC ለረዥም ጊዜ on አድርጎ ተሽከርካሪን ማቆየት የነዳጅ ፍጆታን ይጨምራል። ይሄ definitely ምንም ጥያቄ የለውም። ቅዝቃዜን እሱን ሙቀት ቅዝቃዜን በምንፈልግበት ጊዜ፣ በጣም ወበቅ በከፍተኛ ሙቀት በሚበዛበት ጊዜ ብቻ ነው መጠቀም ያለብን። ሌላ ጊዜ ዝም ብለን AC on ማድረጋችን ምንም ፋይዳ የለውም። AC on ሳናደርግ የምንፈልገውን አገልግሎት ማግኘት ስለምንችል፣ ለምሳሌ ብርድ ላይ ወይም ሙቀት በሌለበት ሰዓት ላይ፣ ከፍተኛ ሙቀት በሌለበት ሰዓት ላይ AC on አደረግን ማለት ብክነት ነው። ሌላ normally በ ventilation ብቻ ቅዝቃዜ ማግኘት ስንችል፣ በ ventilation ማለት ምን ማለት ነው? የአየሩን ፍጥነት በመጨመር፣ ቅድም ባልኳችሁ መጀመሪያ introduce እንዳደረግኩት የአየሩን circulation በማግኘት ብቻ comfort ማግኘት እየቻልን ቀዝቃዛ አየር እንዲመጣ ማድረጉም ተገቢነት የለውምና AC normally የነዳጅ ፍጆታን ይጨምራል፣ obvious ነው። ነገር ግን ማሞቂያ system የነዳጅ ፍጆታን አይጨምርም። ለዚህም ምክንያት ብዬ የምነግረው ማሞቂያ system ብንጠቀምም ባንጠቀምም የተሽከርካሪው የሙቀት ወይንም ውሃ በራዲያተር ውስጥ circulate ማድረጉ አይቀርም። ሌላ ተጨማሪ ውሃ አይደለም አምጥተን ሞተሩን እያቀዘቀዝን ያለነው። ሞተር ማቀዝቀዝ እንፈልጋለን። ሞተር ሲቀዘቅዝ ራዲያተር ውስጥ ይሄዳል። ራዲያተር ውስጥ circulate ካደረገ በኋላ ራዲያተር ውስጥ ቀዝቅዞ ተመልሶ ወደ ሞተሩ ይገባል። ከዚሁ ውሃ ላይ ነው ከላይ በኩል ወደ heater core ኡ ወደ ሌላኛዋ ትንሽዬ ራዲያተር ገባ፣ ቀዝቅዞ ተመልሶ ሄደ። ስለዚህ ይሄ ማለት ምን ማለት ነው? በዚህኛው በኩል የ heating system ኡን ብንዘጋም እንኳን በዛኛው በዋነኛው ራዲያተር ውሃው circulate ማድረጉ አይቀርም። ስለዚህ በአንድ ራዲያተር ሲቀዘቅዝ የነበረውን ውሃ በአንድ ትልቅና በአንድ ትንሽዬ ራዲያተር እንዲቀዘቅዝ አደረግን ነው እንጂ ተጨማሪ ኃይል የምንፈልግበት ምንም አይነት መንስኤ የለም። ይሄ ምንም አይነት ሳይንሳዊ የሆነ እንትን የለውምና የማሞቂያ system ስንጠቀም፣ AC ማሞቂያ system ስንጠቀም ነዳጅ ፍጆታ ይጨምራል የሚለው ከእውነት የራቀ ነው፣ ወይንም ሳይንስ የሚደግፈው ነገር አይደለም ማለት ነው። ወይንም እውነታውም አይደለም፣ በቀላሉ ሊያሳምነን የሚችል ነገር ስላልሆነ ብርድ በሚሆን ጊዜ AC ብትጠቀሙ እንደውም ለሞተሩ ጥሩ ነው። ስለዚህ ሞተሩ በቀላሉ ይቀዘቅዛል። ሞተሩ በሚፈለገው ልክ ቀዘቀዘ ማለት ደግሞ ምንድን ነው? የሞተሩ efficiency እየጨመረ ነው የሚሄደው ማለት ነው። በተለይ ደግሞ የተሽከርካሪው ፍጥነት ሲቀንስ፣ ፍጥነት በኃይለኛ ፍጥነት በማንሄድበት ጊዜ እንደዛ ብንጠቀም እንደውም ለሞተሩ efficiency በጣም ጥሩ ስለሆነ የማቀዝቀዣ system ን ብርዱ እንኳን የማሞቂያ system ን በጣም ብርዱ እንኳን ባይኖር አንዳንድ ጊዜ ቅድም እንዳልኳችሁ በሳምንት ቢያንስ አንድ ጊዜ ከ5 እስከ 7 ደቂቃ ነው ስታንዳርዱ የሚለው፣ ቢያንስ ለ5 ደቂቃ ይህንን system run ብናደርግ ለሞተሩ ጥሩ ነው። አንዳንዴ ደግሞ ሙቀት እንደውም overheating ሲከሰት AC on አድርጉ ነው ምለው ህጉ። AC ማለት የየትኛውን AC ነው? ማሞቂያውን system እንጂ የማቀዝቀዣውን AC air conditioning አይደለም። ስለዚህ ይሄኛውን በምናደርግበት ጊዜ የተሽከርካሪው ሞተር በቀላሉ ይቀዘቅዛል ወይንም ያግዘዋል ማለት ነው። እዚህ ጋር አንድ እንደ information፣ ለምሳሌ አንዳንድ ጊዜ መንገድ ላይ drive ስታደርጉ overheating ሲከሰት፣ ተሽከርካሪ overheat ካደረገ ምንድን ነው የምናደርገው? ራዲያተር ከፍተን ማናፈስ አንችልም። ስለዚህ የግድ ሞተሩ ባለበት ሁኔታ በ minimum እንዲቀዘቅዝ ማድረግ ነው። ሞተሩን ማጥፋትም ተገቢነት የለውም። Overheat አድርጎ ጉልበት እያጣ ሲሄድ ወይንም ተሽከርካሪው overheat ካደረገብን የግድ ማድረግ ያለብን ምንድን ነው? አንደኛው ቴክኒክ አሁን ከነገርኳችሁ በተጨማሪ ማለት ነው። በቀላሉ ምንድን ነው የምናደርገው? የተሽከርካሪያችንን ወደ ጎን በማድረግ አሁን እንዳልኳችሁ AC on እናደርጋለን። በ minimum እየሰራ እያለ AC on ታደርጉን። AC ማለት የማሞቂያውን ክፍል፣ የ air conditioning የማቀዝቀዣውን ሳይሆን የማሞቂያውን ወደ የሙቀት level ላይ እናደርግና air conditioning የ blower ሞተሩን ፍጥነት maximum ላይ እናደርጋለን። Engine ኑ በ minimum ላይ እየሰራ ነው። Maximum ላይ ስናደርግና ከዛ ደግሞ የአየርን flow ደግሞ ምን ላይ እናደርጋለን? የ vent ላይ እናደርጋለን። ከውጭ የሚገባው አየር ላይ። ከውጭ የሚገባው አየር ማለት ቀዝቃዛ አየር ነው የሚገባው በ blower ሞተር። ከውጭ የሚገባው አየር ደግሞ በቀላሉ እንትኑን ያቀዘቅዝልናል። ከዛ በኋላ ሞተሩ እንደውም ቶሎ እንዲቀዘቅዝ ይረዳል ማለት ነው። ስለዚህ ብዙ ጊዜ overheating ሲከሰት ሞተሩን አጥፍተን የሌላ ውሃ ላዩ ላይ እየጨመርንና ወይንም radiator cap ኡን አፍነን ይዘን ለመክፈት ከመሞከር ይልቅ ፓርክ እናደርጋለን። ጥግ ይዘን ፓርክ ካደረግን በኋላ RPM ኡ እንዳለ ሆኖ engine ኑ በ minimum እየሰራ እንዲቀጥል ማድረግ፣ በ minimum እየሰራ እያለ አሁን እንዳልኳችሁ የማሞቂያውን system፣ የ air conditioning ማለት ነው፣ high ላይ በማድረግ የሞተሩን ፍጥነት ፈጣን ላይ በማድረግ ሞተሩ በተጨማሪ እንዲቀዘቅዝና እንዲረዳው ማድረግ ቢቻል ያግዘዋል ማለት ነው። ስለዚህ በአጠቃላይ የ AC የማሞቂያ system የተሽከርካሪን የነዳጅ የፍጆታ ሳይሆን የሚጨምረው እንደውም የተሽከርካሪውን operation የ engine ኑን optimum temperature እንዲመጣ ያደርጋል። አንዳንድ ጊዜ እንደውም ቶሎ ብሎ አንዳንድ ዘመናዊ ተሽከርካሪዎች ሙቀት hold አድርገው የሚይዙ አሉ። ሙቀት ማለት የሞተሩ ሙቀት የውሃው ማለት ነው። ልክ እንደ ፌርሙዝ ማለት ነው። ውሃውን ያቆየዋል። Even ለሳምንት ሁሉ የሚያቆዩ ተሽከርካሪዎች አሉ። እነዚህ ምን ያደርጋሉ ማለት ነው? ሞተር በሚነሳበት ጊዜ ወዲያውኑ circulate ሲያደርግ ይሄ ሙቀት ሞተሩ ቶሎ እንዲሞቅም ያደርጋል። አንደኛ AC ውን on ስናደርግ ማለት ነው። ከዛ ደግሞ ሞተሩ ሳይነሳም ሙቀት ስንፈልግ መጠቀም እንድንችል ዘመናዊ system ኦች በዚህ ሁኔታ እየሰሩ ያሉ አሉ። ስለዚህ ብዙ ዘመናዊ ተሽከርካሪዎችን በሀገራችን ስላሉ እነዚህን እንደዚህ አይነት ኦፕሬሽን ያላቸውን ተሽከርካሪዎች በአግባቡ system ኡን መጠቀሙ የተሽከርካሪውን ሞተር እድሜ እንዲጨምር ያደርጋል። At the same time ደግሞ የምንፈልገውን አገልግሎት manufacturer ኡ ይሄ ያስፈልጋል ብሎ የሰራውን ነገር በአግባቡ መጠቀም ስላለብን በዛ መጠቀም ያስፈልጋል። ይህን ስንጠቀም ደግሞ ምንድነው comfortable የሆነ ዞን ላይ ሆነን በቀላሉ ስራችንን ማከናወን እንችላለን ማለት ነው። እነዚህ አሁን የነገርኳችሁ የ heater core የምንለው በቀላሉ ከአልሙኒየም ተሰርቶ የተሰራ ክፍል ነው። አልሙኒየም መሰራቱ ለምንድን ነው የሚያገለግለው? ወዲያውኑ ምን መሆን ይችላል? Heat ን ሙቀትን ማስተላለፍ እንዲችል ተደርጎ ከአልሙኒየም የተሰራ ነው። በጣም ቀላል ነው ክፍሉ ማለት ነው። ሌላ ደግሞ ይሄ control valve ደግሞ በ vacuum የሚሰሩ አሉ። በቀላሉ በ vacuum ይሰራል። Vacuum ይመጣና የሞተሩ Engine vacuum ይመጣና ቫልቫን ያስከፍታታል። ነገር ግን አሽከርካሪው ወይም ሹፌሩ vacuum ኡ ወደዛ የሚሄድበትን መንገድ ይመርጥለታል ማለት ነው። ያንን ከመረጠ በኋላ ተሽከርካሪው የሚያስፈልገውን ቀዝቃዛ አየር ሊሆን ይችላል፣ የሞቀ አየር ሊሆን ይችላል።